ጤና ይስጥልን። ይህ የኢቢኤስ አዲስ ነገር ነው። ለእኩለ ቀን ያዘጋጀነውን አጠር ያሉ የሀገር ውስጥና የውጭ ክስተቶችና ክንዋኔዎች እናሰማችኋለን። አብራችሁን ቆዩ። ውቢት ያደርጋልኝ። ከሀገር ውስጥ አበይ ክስተቶች ስንጀምር ከጤና ሚኒስቴር የዕለታዊ የኮሮና ቫይረስ ወረርሽኝ ሪፖርት እንጀምራለን። ባለፉት 24 ሰዓት በተደረገ 4352 የላቦራቶሪ ምርመራ ውስጥ 30 ሰዎች የኮሮና ቫይረስ እንደተገኘባቸው ሲገለጽ 11ዱ የውጭ ሀገር የጉዞ ታሪክ ያላቸው እንደሆኑ፣ አምስቱ ደግሞ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው መሆኑን የሚኒስትሩ ሪፖርት አመልክቷል። ከዚህ ውስጥ ቀሪዎቹ 14 ሰዎች ደግሞ የውጭ ሀገር የጉዞ ታሪክ እንዲሁም በሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው መሆኑን ገልጿል። በሌላ በኩል በትላንትናው ዕለት 14 ሰዎች ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች 181 ደርሷል። በአጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር 731 ደርሷል። የጤና ሚኒስቴር ይህ ወረርሽኝ ከጋምቤላ በቀር በመላው ሀገሪቱ እንደተሰራጨ የገለጸ ሲሆን ህብረተሰቡ የጤና ባለሙያዎች ያወጡትን ዕለታዊ መመሪያ ተግባራዊ እንዲያደርግ አበክረው እየጠየቁ ነው። ተመልካቾቻችን፣ በዚህ ጉዳይ ዙሪያ የኢቢኤስ ቴሌቪዥን ከጤና ሚኒስቴርና ከጤና ኢንስቲትዩት የሚወጡ መረጃዎችና በዓለም አቀፍ ደረጃ እየወጡ ያሉ መረጃዎችን በየጊዜው የሚያቀርብ ሲሆን የተረጋገጡና ምክራዊ መረጃዎችን እንዳገኘን ወደ እናንተ የምናቀርብ መሆኑን ለማስታወስ እንወዳለን። አሁን ወደ ሌሎች ዘገባዎች እናምራ። በኢትዮጵያ የኮሮና ቫይረስ ስርጭት አሳሳቢ እየሆነ መምጣቱን የጠቅላይ ሚኒስቴር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን አስታውቀዋል። በተለይም በያዝነው ግንቦት ወር ቫይረሱ በእጅጉ ከመስፋፋቱ የተነሳ ባለፉት 2 ሳምንታት በተለያዩ የአገሪቱ አካባቢዎች ቫይረሱ የሚገኝባቸው ሰዎች ቁጥር እያሻቀበ መምጣቱን እንዲሁም የትራንስፖርት አገልግሎት በሚሰጥባቸው አካባቢዎች የንግድና የገበያ ስፍራዎች እንዲሁም የአምልኮ ስፍራዎች ላይ መዘናጋትና ችላ ማለቱ ጎልቶ እየታየ በመሆኑ ልዩ ጥንቃቄ ያስፈልጋል ብለዋል። የኮቪድ-19 ስርጭት አሁን ላይ ከጋምቤላ ክልል በስተቀር በሁሉም ክልሎችና ከተማ አስተዳደሮች በመስተዋሉ መንግስትንና ሕዝብን በእጅጉ እያሳሰበና በተለይም በአዲስ አበባ በሁሉም ክፍለ ከተሞች የስርጭት መጠኑ እየጨመረ በመሆኑ የአስቸኳይ ጊዜ አዋጁን ማክበርና መተግበር ተገቢ መሆኑንም አቶ ንጉሱ አሳስበዋል። ከዚሁ ጋር በተገናኘ እስካሁን የኮሮና ቫይረስ ባልተገኘበት በጋምቤላ ክልል በቀን 180 ናሙናዎችን መመርመር የሚያስችል የኮሮና ቫይረስ መመርመሪያ መሳሪያ ስራ መጀመሩ ተነግሯል። ክልሉ በርካታ የስደተኛ መጠለያ ጣቢያዎች የሚገኙበትና ከደቡብ ሱዳን ጋርም በሰፊው የሚዋሰን ከመሆኑ ጋር ተያይዞ የኮሮና ቫይረስን ለመመርመር የሚያስችለው መሳሪያ ስራ እንዲጀምር ከፍተኛ ጥረት ሲደረግ መቆየቱን የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት መረጃ ያመለክታል። አሁን በክልሉ ስራ የጀመረው የኮሮና ቫይረስ መመርመሪያ መሳሪያ በቀን እስከ 180 ናሙናዎችን የመመርመር አቅም እንዳለውና ምርመራው ከተጀመረ ወዲህ የሰባት ሰዎች ናሙና ተመርምሮ የሁሉም ውጤት ከኮሮና ቫይረስ ነፃ ሆኖ መገኘቱንም ሰምተናል። በሌላ በኩል የኮሮና ቫይረስ ስርጭት መስፋፋትን ተከትሎ መንግስት ያስቀመጠውን የግል ትምህርት ቤቶች የክፍያ መመሪያ ተግባራዊ ለማድረግ ፈቃደኛ ያልሆኑ አራት ትምህርት ቤቶች ለአንድ ዓመት የእውቅና ፍቃዳቸው መታገዱ ተነግሯል። የትምህርት ሚኒስቴር ከመጋቢት 7 2012 ዓ.ም ጀምሮ ትምህርት ቤቶች እንዲዘጉ በወሰነው መሰረት በከተማ አስተዳደሩ የሚገኙ የግል ትምህርት ቤቶች የትምህርት አገልግሎታቸውን በተለያዩ መንገዶች እንዲሰጡና ከዛም በኋላ ደግሞ ትምህርት ቤቶቹ የሚያስከፍሉት የአገልግሎት ክፍያ ከ50 እስከ 75% እንዲሆን መወሰኑ ይታወሳል። በዚህም መሰረት በግል ትምህርት ቤቶቹ ላይ የመመሪያውን ተግባራዊነት ክትትል መደረጉንና አብዛኛዎቹ በመመሪያው መሰረት ተገቢውን ክፍያ በማስከፈል ላይ መሆናቸው የተገለጸ ሲሆን 21 የሚሆኑ የግል ትምህርት ቤቶች ግን ከመመሪያው ውጪ ተገቢ ያልሆነ ክፍያ በመጠየቃቸው በአንድ ሳምንት ውስጥ ማስተካከያ እንዲያደርጉ ማስጠንቀቂያ ተሰጥቷቸው ከነዚህ ውስጥ 17ቱ መታረማቸው ተነግሯል። ቀሪዎቹ አራት ትምህርት ቤቶች ደግሞ የክፍያ መመሪያውን ተግባራዊ ለማድረግ ፈቃደኛ ስላልሆኑ በመጪው 2013 ዓ.ም የትምህርት ዘመን አገልግሎት እንዳይሰጡ ለአንድ ዓመት የእውቅና ፍቃዳቸው መታገዱ ተገልጿል። ፍቃዳቸው የታገደባቸው የግል ትምህርት ቤቶች በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙት ለምለምና ሮማን የተባሉት ሁለት ትምህርት ቤቶች እንዲሁም በየካ ክፍለ ከተማ የሚገኘው ስሪኤም አካዳሚና በአራዳ ክፍለ ከተማ የሚገኘው ገነተ መሰረተ ክርስቶስ ትምህርት ቤቶች መሆናቸውም ተመልክቷል።
የላቲን አሜሪካ ሀገራት ከአውሮፓና አሜሪካ በመብለጥ አዲስ የኮሮና ስርጭት ማዕከል መሆናቸው ተነገረ። የላቲን አሜሪካ የዕለታዊ የኮሮና ተጠቂዎች ቁጥር በእጅጉ እየጨመረ በመምጣቱ ነው አህጉሩ የኮሮና ማዕከል የሆነው። የፓን አሜሪካን የጤና ድርጅት ወይም በአጽሮተ ቃል PHO እንዳስታወቀው የኮሮና ቫይረስ በመላው የላቲን አሜሪካ ከ143 ሺህ የሚልቁ ሰዎችን ለህልፈት ሲዳርግ ከ2.4 ሚሊዮን የሚልቁትን አጥቅቷል። የድርጅቱ ኃላፊ ዶክተር ካሪሳ ኢቴኔ አህጉሩ በአሁኑ ሰዓት በወረርሽኙ ክፉኛ ከተጎዱ አህጉራት የመጀመሪያው ረድፍ ላይ ነው ማለታቸውን ሲኤንኤን ጠቁሟል። የፔሩና የቺሊ የኮሮና ቫይረስ ተጠቂዎች ቁጥርም ከመቼውም ጊዜ በላይ እያሻቀበ መጥቷል ተብሏል። ቻይና በኮቪድ-19 በሽታ ስጋት ለችግር የተዳረጉ ዜጎቿን ከህንድ ልታስወጣ ማቀዷ ተመለከተ። የቻይና ኤምባሲ ሰኞ ዕለት በድረገጹ ባወጣው መረጃ ወረርሽኙ ባስከተለው ቀውስ ለችግር ተጋልጠው የሚገኙ ተማሪዎች፣ ቱሪስቶችና በንግድ ዘርፍ የተሰማሩ ዜጎች በልዩ የበረራ ፕሮግራም ወደ ቻይና መመለስ እንደሚችሉ ተገልጿል። ፍላጎትን መሰረት ያደረገው ዜጎችን ከህንድ የማስወጣት ጥሪ በቻይና መንግስት የተደረገው በህንድ የኮሮና ተጠቂዎች ቁጥር በእጅጉ እያሻቀበ በመምጣቱ ነው ተብሏል። የኤምባሲውን መረጃ ጠቅሶ ዘ ኢንዲያን ኤክስፕሬስ እንደዘገበው በፍላጎታቸው የሚመለሱ ዜጎች የጉዞ ወጪያቸውን መሸፈን ይጠበቅባቸዋል። በኡጋንዳ ሰባት የከባድ መኪና አሽከርካሪዎች የኮሮና ቫይረስ በምርመራ እንደተገኘባቸው ከተረጋገጠ በኋላ መጥፋታቸው ተሰምቷል። የኡጋንዳ የጤና ሚኒስቴር ባወጣው መረጃ በኮሮና የተጠቁ ሰባቱን አሽከርካሪዎች ለማግኘት ከፍተኛ ጥረት እየተደረገ ነው። የሀገሪቱ የኮቪድ-19 ግብረ ኃይል ኃላፊ ኮማንደር አቴካ ካግሪታ ለዴይሊ ሞኒተር እንደገለጹት ንዲባ በተባለች ከተማ አሽከርካሪዎቹ የኮሮና ምርመራ ውጤታቸውን ካወቁ በኋላ ወደ ህብረተሰቡ ውስጥ ገብተው ተሰውረዋል። በኮሮና ተጠቅተው የጠፉትን ግለሰቦች ለማግኘት ፖሊስ ቀንና ሌሊት የተጠናከረ ዘመቻ እያካሄደ መሆኑን የአካባቢ ምንጮችን ጠቅሶ ዴይሊ ኔሽንስ ዘግቧል። በመጨረሻም በሆንግ ኮንግ ፓርላማ ህንፃ ፊት ለፊት ከፍተኛ ትዕይንተ ህዝብ ተካሂዷል። ትዕይንተ ህዝቡ የተካሄደው ቻይና ሆንግ ኮንግን በተመለከተ ባወጣችው የደህንነት ህግ ተቃውሞ ሲሆን ሰልፈኞቹ የሀገሪቱን የፓርላማ ህንፃ ጥሰው እንዳይገቡ ፖሊስ አግዶ ይዟቸዋል። በመቶዎች የሚቆጠሩ ፖሊሶች ረጃጅም በውሃ የተሞሉ የፕላስቲክ በርሜል አጥሮችን በመደርደር ጭምር ነው ወደ ፓርላማው ጥሰው ሊገቡ የነበሩ ሰልፈኞችን የተከላከሉት። ሮይተርስ በዘገባው እንዳመለከተው በሌሎች የከተማው አካባቢዎች ሰልፈኞቹ መንገድ የዘጉ ሲሆን ህዝባዊ አመፅም እንዲነሳ በመረጃ መረብ በኩል ጥሪ እያስተላለፉ ነው። የሆንግ ኮንግ መንግስት በፊናው በቤጂንግ የወጣው ህግ የከተማዋ ነዋሪዎችን መብት አይጥስም በሚል ማስተባበያ እየሰጠ ነው። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እንለያይ። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስቱዲዮ እስከገባንበት ሰዓት ድረስ ከ5.6 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ ከ2.3 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። በዚሁ መረጃም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ350 ሺህ በላይ በልጧል። በነገራችን ላይ ይህ የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ካወጣው የወሰድነው ነው። ተመልካቾቻችን፣ የተከታተላችሁት የአዲስ ነገር የእኩለ ቀን ዘገባችንን ነበር። ከሌሎች መረጃዎች ጋር በአዲስ ነገር የዜና መጽሔት በምሽቱ እንመለሳለን። ለመለያየት እንግዲህ በተደጋጋሚ እንደምንለው እንጠንቀቅ፣ አካላዊ ርቀታችንን እንጠብቅ፣ እጃችንን በየጊዜው በሳሙና ለ20 ሰከንድ እንታጠብ፣ ባልታጠበ እጅ ዓይን፣ አፍንጫ፣ አፋችንን አንንካ መልእክታችን ነው። ውቢት ያደርጋል ነበርኩ። ጤና ይስጥልኝ።